እሺ፣ የመረጃ ማስቀመጫ ወይም disk storage የምንለው ዲስክ በርካታ አገልግሎቶች ሊኖሩት ይችላሉ። ከነዚህም መካከል መረጃን ለመያዝ የተለያዩ application ኖችን፣ operating system፣ software ለመያዝ ይረዳናል። ከዚህ ቀደም መረጃን magnetic tape በመጠቀም ይዘገብ የነበረ ሲሆን በአሁኑ ጊዜ በዲስክ ተተክቷል ማለት ነው። እንግዲህ ከዚህ በፊት በድሮ ጊዜ የሚጠቀሙት የድሮ ኮምፒውተሮች የሚጠቀሙት ምንድን ነው? Magnetic tape የሚባል drive permanent storage ነው ማለት ነው። በድሮ ጊዜ እንግዲህ በአሁኑ ሰዓት ኮምፒውተሮች በጣም ሳይዘምኑ ፊት ላይ የሚጠቀመው ኮምፒውተራችን magnetic tape የሚባል ነው። ይህም በጣም slow ነው። በጣም ፋይሎችን በፈለግነው ሰዓት በፍጥነት ማግኘት አንችልም። Storage capacity ውም low ነው። በጣም ያስቸግራል የኮምፒውተር አጠቃቀም። ስለዚህ በአሁኑ ሰዓት በ disk drive ወይም hard disk ተተክቷል፣ ይህ magnetic tape የሚባለው ማለት ነው። እሺ፣ ይህ በዲስክ መረጃን ለማስቀመጥ የተመረጠበት ምክንያት በአሁኑ ሰዓት hard disk ን ተመራጭ ከ magnetic tape ተመራጭ ያደረገቡበት ምክንያት ምንድን ነው? እያንዳንዱን bit ለመያዝ የምናወጣው ወጪ ይቀንሳል። ለምሳሌ በ magnetic tape የሚቀመጥበት data ሲቀመጥ by sequence ነው። ያ ማለት ነው sequential ነው data። ለምሳሌ አንድን data መጀመሪያ ላይ ያስቀመጥኩትን data መጠቀም የምችለው መጀመሪያ ላይ ነው እንጂ በፈለኩበት ቦታ ላይ data ዬን መጠቀም አልችልም። አስተማማኝነቱም በጣም hard disk በጣም አሪፍ ነው። ከፈለኩኝ ከኮምፒውተር ላይ ነቅዬም መጠቀም እችላለሁ። ከቦታ ቦታ ማንቀሳቀስ እችላለሁ ማለት ነው። መረጃን ፈልጎ ለመክፈት የሚፈጅበት ጊዜ በጣም አጭር ነው። ከ magnetic tape በጣም ያጠረ ነው ማለት ነው። ሌላው ምንድነው? ከፍተኛ data ን የማስተላለፍ ፍጥነት አለው። ብዙ data ን በሰከንድ ውስጥ የማስተላለፍ አለው። ስለዚህ በጣም ፈጣን ነው ማለት ነው። ከዛኛው ከ magnetic tape በጣም እየፈጠነ ነው data ን ለማስተላለፍ ማለት ነው። አነስተኛ መጠንና ዝቅተኛ ኤሌክትሪክ ጉልበት መፈለጉ ያ ምንድነው? ከኮምፒውተራችን ላይ ነቅለን በፈለግነው ነገር መጠቀም እንችላለን። ያው data ን የመያዝ ብቃቱ መጨመሩ data ን በአሁኑ ሰዓት እስከ 1 tera፣ 2 tera ድረስ ያሉ hard disk ኦች አሉ። ስለዚህ data ን የመያዝ ብቃታቸው ከ magnetic tape በጣም የላቀ ነው ማለት ነው። እሺ፣ ሌላው ምንድን ነው? እንግዲህ magnetic tape የምንለው የድሮው magnetic tape ምን ይመስላል ስንል እንደምትመለከቱት እዚህ ላይ ይሄን ይመስላል። ድሮ በ tape ላይ የምንጠቀማቸው የተለያዩ አይነት ካሴት ብለን የምንጠራቸው አይነት ነው የድሮ magnetic tape የምንለው ማለት ነው። ስለዚህ በአሁኑ ሰዓት ያለው ይህን ይመስላል። ድሮ ላይ ግን በጣም በጣም አሰልችና እንትን ያለ ነው። በጣም ፍጥነቱ የዘገየ ነው። ስለዚህ magnetic tape የምንለው ይህን ይመስላል ማለት ነው። ሌላው ምንድን ነው? Hard disk በአሁኑ ሰዓት እየተጠቀምበት ያለው ኮምፒውተራችን ውስጥ የሚገኘው hard disk የሚባለው ነገር ደግሞ ይሄ ነው። እንግዲህ ይህ በምስሉ ላይ የምትመለከቱት የ PC hard disk ነው። ይህ ማለት ምንድነው? በዚህ በኩል በ SATA cable አማካኝነት data ን ያስተላልፋል። እዚህ ጋር power ይቀበላል። እነዚህን power ኦች ተቀብሎና በ SATA cable data ን ተቀብሎ እዚህ storage ላይ permanently data ን store ያደርግልናል ማለት ነው። Internal part of hard disk የምንለው የ hard disk ኣችን internal part ምን ይመስላል ስንል እንግዲህ ይህ በምስሉ ላይ የምትመለከቱት የ internal part of hard disk ይባላል። ይሄ እንግዲህ እዚህ ጋር actuator የሚባል አለው። እዚህ ከ magnetic tape ኧ ላይ እዚህ ጋር በማሽከርከር read and write ሲያደርግልን እዚህ ጋር እንደ ቡለን መስሎ የሚታየን እዚህ ጋር ዲስክ አለ፣ spindle፣ saved files፣ እዚህ ጋር power port። እዚህ ጋር እንግዲህ power የሚያገኘው ከ motherboard ኡ ላይ ነው በ IDM cable። እዚህ ጋር data cable አለ። በ SATA cable አማካኝነት data ውን ከ motherboard ኡ ይቀበላል። እዚህ ጋር circuit board፣ arms የምንላቸው አሉ። እንግዲህ data ን ሲመዘግብ እንዴት አድርጎ ነው ስንል እዚህ ጋር እንደምታዩት read and write የሚያደርግበት የሆነ ቀጭን ነገር አለው። እዚህ ጋር በምስሉ ላይ እንደምትመለከቱት እዚህ ጋር ደግሞ ሲዲ የሚመስል ነገር አለ፣ ዲስክ የምንለው ማለት ነው። እዚህ ኮምፒውተራችን ይህ hard disk power በሚያገኝበት ሰዓት እነዚህ ዲስኮች መሽከርከር ይጀምራሉ። እዚህ ጋር ይሄ ሲሽከረከር በዚህ አማካኝነት data ን write ያደርጋል። Erase ወይም delete ማድረግ ከፈለግኩ ደግሞ እዚህ ጋር ማጥፋት እችላለሁ። ይህ በሚሽከረከርበት ሰዓት ኮምፒውተር ላይ የምሰራውን data አጠቃላይ እዚህ ላይ store አድርጎ permanently ይይዝልኛል ማለት ነው። ስለዚህ computer storage device የምንለው በአጠቃላይ ይህን ይመስላል ማለት ነው። ለዛሬ ይህን ይበቃናል። በቀጣይ ስለተለያዩ window ዎች እናወራለን ማለት ነው።